ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንደ ሁል ጊዜው ጥሪያችንን እያቀረብን፣ ማንቸስተር ዩናይትድ እሁድ 10 ሰዓት በቪላ ፓርክ ከአስቶን ቪላ ጋር ባደረገው ጨዋታ ያለምንም ግብ የተጠናቀቀውን የቪላ ፓርኩን ጨዋታና ወቅታዊ የዩናይትድና የኤሪክ ቴንሃግን ሁኔታ በተመለከተ የተወሰኑ ሀሳቦችን አንስተን እንወያያለን። አብራችሁን እንድትቆዩ እንደ ሁል ጊዜው ጥሪያችንን እያቀረብን፣ ይህንን ፕሮግራም ተደራሽነቱን ለማስፋት like፣ share፣ subscribe ማድረጋችሁን በድጋሚ ላስታውሳችሁ። ከሀገር ውጭ የምትገኙ ደግሞ ፕሮግራማችንን በ super sticker እና በ super chat እየደገፋችሁ እንድትቆዩ የሁል ጊዜ ጥሪያችን ነው። ዩናይትድ ከሜዳ ውጪ ከውጤታማ የውድድር ዓመት ጅማሮ ካደረገው አስቶን ቪላ ጋር ያለምንም ግብ ተጠናቋል። በጨዋታው ላይ ያሉትን አንዳንድ ሀሳቦችን አንስተን፣ ነገር ግን በአጠቃላይ ዩናይትድ እንደ ቡድን በቴንሃግ ውስጥ እያሳየ ያለው ጉዞ ምን ይመስላል? በቀጣይ ማክሰኞ የክለቡ ሙሉ የቦርድ አባላት፣ ኃላፊዎች የማንቸስተር ዩናይትድን 27.5% ድርሻ የገዙት ሰር ጂም ራትክሊፍ በእግር ኳሳዊ ጉዳይ ላይ የበላይ ኃላፊነት ወስደው እየሰሩ እንደሚገኙ ይታወሳል። ይህንን ተከትሎ በእሳቸው የተቋቋመው አዲሱ structure ማክሰኞ ከቡድኑ አሰልጣኝ ጋር በይፋ ተገናኝተው ይመክራሉ ተብሎ ይጠበቃል። እንግዲህ በዚህ ስብሰባ ላይ የመጨረሻ ውሳኔው በአሰልጣኙም ቆይታ በክለቡም ቀጣይ እቅድ ላይ ይፋ ይሆናል ተብሎ ይጠበቃል። ነገር ግን ከትናንት ምሽት ጀምሮ እየወጣ የሚገኝ አንድ የሐሰት መረጃ አለ። ዩናይትድ ኤሪክ ቴንሃግን ለማሰናበት በዚህን ሰዓት የማይወስንበት ትልቁ ምክንያት የቡድኑ ውጤት ማጣት፣ ሜዳ ላይ የሚታየው እንቅስቃሴ ብቻ ሳይሆን ከሜዳ ውጭ ባለው በ Financial Fair Play ሕግ መሰረት ዩናይትድ ይሄን የፋይናንስ ደንብ ጥሰት ውስጥ እንዳይገባ ስጋት ውስጥ ገብቶ ነው በፋይናንስ ሕግ ኤሪክ ቴንሃግን ማያሰናብተው የሚለው ከመረጃ የራቀ ሐሰት መረጃ ነው። እና ይህንም ጉዳይ በኤክስ ቻናል ላይ ተመልክታችሁ እንግዲህ የዩናይትድ ደጋፊዎች፣ ሌሎችም የእግር ኳስ ቤተሰብ በዚህ መረጃ እንዳትታለሉ ምሽት ላይ በይፋ በታማኝ ትላልቅ የመረጃ ምንጮች እየዘገቡ ነው የሚገኙ። በተለይ ዘ ታይምስ ሙሉ ስለ ማንቸስተር ወቅታዊ ሁኔታና ስለ አሰልጣኙ ቆይታ፣ በተመሳሳይ ስለ ወቅታዊ የዩናይትድ የፋይናንስ ደንብ ምን ይመስላል የሚለውን በተመለከተ ዝርዝር ጉዳዮችን ሰፋ አድርጎ ጽፏል። ወደ ኤክስ ቻናል ታይምስ ላይ ገብታችሁ መመልከት ትችላላችሁ። ይሄን ዘገባ እንግዲህ ክፍያ ይጠይቃል። በተለያዩ መንገድ ይሄንን መረጃ ብታነቡ ምናልባት የቴንሃግ ቆይታ አሁን ላይ ከሌላው ጊዜ በበለጠ ከፍተኛ ጫና ውስጥ እንደገቡና ከጨዋታው የተስተዋሉትን በጎ ጉዳዮችን ሳይሆን ዩናይትድ አሁን ላይ የሚገኘውን አቋም ተመልክተው የቡድኑ አስተዳዳሪዎች አስቸኳይ ስብሰባ ለማድረግ ማክሰኞ ዕለት ጊዜና ሰዓት ወስነው ቀጠሮ ይዘዋል። ከዛ ውሳኔ እንግዲህ የሚጠበቀው እንደ ታይምስ ዘገባ ከሆነ ቴንሃግን ለማሰናበት አሁን ላይ የቡድኑ አዳዲስ ኃላፊዎች በቂ ምክንያት እንዳገኙ ታይምስ ላይ የሚዘግብ በርካታ ጉዳይ አለ። ሰፋ ያለ ዘገባ ምሽት ላይ እሁድ ምሽት ወጥቷል። እንግዲህ ያንን መረጃ ገባ ብላችሁ ብታነቡ በይበልጥ ስለ ቴንሃግ ወቅታዊ ሁኔታና በሚዲያ በኩል የሚወጣው አንዳንድ መረጃን በበቂ ሁኔታ ያጣራ መረጃ ወጥቷል ማለት ነው። ከጨዋታው ጋር በተያያዘ ማንቸስተር ዩናይትድ የመጀመሪያ ምርጥ 11 ያልተጠበቀ ለውጦችን በማድረግ ነው ወደ ጨዋታው የገባው። የማጓየርና ኢቫንስ በድጋሚ ቪላ ፓርክ ላይ መጣመር ጥምረታቸው ሲጠበቅ የነበረው ብዙም ውጤታማ ሳይሆን ያለፉት ሳምንት ለዩናይትድ ግብ የማስተናገድ ምክንያት ተደርጎ ሲቆጠሩ ከነበሩ ድክመቶች መካከል የዳሎት፣ ይቅርታ፣ የማቲያስ ዴሊት እና የሊሳንድሮ ማርቲኔዝን ጥምረት ኤሪክ ቴንሃግ በዚህ ጨዋታ በመቀየር በሁለት ልምዳቸው ከፍ ያሉ ሁለት ተከላካዮችም በመሀል ሜዳ በማጣመር በመሀል የተከላካይ ክፍል አጣምረው ጨዋታውን የጀመሩት። የማዩኑ ከጉዳት አገግሞ ወደ ምርጥ 11ዱ መመለስ ለዩናይትድ ብዙ በጨዋታው ላይ ያደረገው አስተዋጽኦና በታክቲክ በኩል ውጤታማ ሆኖ መቆየቱን፣ የተጫዋቹ በሙሉ ጤንነት ለጨዋታ መብቃቱም፣ በተጨማሪም የሮስሙስ ሆይሉንድ ከፊት ለፊት መስመር ከራሽፎርድ እና ጋርናቾ ጋር ተጣምረው ኤሪክሰን እና ብሩኖ የማዩኑ አጣማሪ ሆነው ነበር ዩናይትድ በ4-3-3 ይህን ጨዋታ የጀመሩት። በአስቶን ቪላ በኩል በርካታ የጉዳት ዜናዎች ነበሩ። የነ ኦናና ሌሎችም ተጫዋቾች በዚህ ጨዋታ ብቁ ሳይሆኑ ቀርተው ወጣቱ ከሃል ሲቲ የፈረመው እነ ፒሊጂንን እንዲሁም በተጠናቀቀው የውድድር ዓመት በሉተን የተመለከትነውን ሮስ ባርክሌን በአማካይ ስፍራ ላይ በማሰለፍ ነበር የኡናይ ኤምሬ ቪላ ጨዋታውን የጀመረው። ዩናይትድ ባቀደውና ለዚህ ጨዋታ ተዘጋጅቶ በመጣበት የጨዋታ እቅድ ውጤታማ ሆኖ ነገር ግን ግብም ሳያስቆጥር መውጣቱ ቡድኑ ከቪላ ፓርክ ከጠንካራው ያለፈው ሳምንት ባየር ሙኒክን በሜዳው ያሸነፈውን ቪላን ትላልቅ ሙከራዎችን ሳያስተናግድ ቪላን ተቆጣጥሮ ብዙም ማራኪ ባልሆነ የ90 ደቂቃ እንቅስቃሴ በጨዋታው የተስተዋሉ ትላልቅ አጋጣሚዎች፣ የሚያስቆጩ እድሎች ባይኖሩም ነገር ግን ዩናይትድ የጨዋታው ፕላን በብዙ መልኩ መልካም የሚባል ነው። አቅደው በመጡበት ስትራቴጂ ምንም እንኳን በማጥቃቱ በኩል ግብ በማስቆጠር እድልን ለመፍጠር በሚደረገው ጥረት ላይ አሁንም በርካታ ድክመትና ክፍተት ቢኖረውም ቡድኑ ግን ግብ እንዳያስተናግድ የመረጡበት የጨዋታ መንገድ በተለይ ልምዱ ከፍ ያለው፣ እድሜው ወደ እግር ኳስ ማብቂያ የተጠጋው እነ ጆኒ ኢቫንስ የጨዋታው ኮከብ ተብሎ ተመርጧል። ይሄ ተከላካይ እንግዲህ የዩናይትድ ቤት ከዚህ ቀደም ስኬታማ ከነበረው የዩናይትድ ትውልድ መካከል የመጨረሻው የፈርጊ ጊዜ የተከላካይ ስፍራ ተጫዋች ነበር። አሁን ላይ ዩናይትድ ለአጭር ጊዜ ኮንትራት ሰጥቶት በተጠናቀቀው የውድድር ዓመት ወደ ቡድኑ ከቀላቀለው በኋላ በእያንዳንዱ ጨዋታ ተሰልፎ የሚያደርገውና የሚያሳየው የሜዳ ላይ እንቅስቃሴ በተለይ marking እና የመከላከል ስትራቴጂን ወጥ በሆነ መንገድ ቡድኑ እንዲከተል የተቀናጀ የመከላከል አቅምን በማሳየት በቡድኑ አሁን ላይ ታምኖባቸው ትላልቅ ክፍያ ተከፍሎ ከመጡ ተጫዋቾች በተሻለ የኳስ ግንዛቤ እድሜው በገፋበት ፍጥነትና ጉልበቱ ለፕሪሚየር ሊግ በብዙ መልኩ ለሌሎች ቡድን እንደ አማራጭ በማይቀርብ ደረጃ ላይ ዩናይትድን ግን ተሰልፎ በተጫወተባቸው ጨዋታዎች ላይ የሚያሳየው እንቅስቃሴ ኢቫንስ እንግዲህ አስገራሚ የዚህ ጨዋታ ልዩነት ፈጣሪ ነበር። በተለይ የዩናይትድን የመከላከል አቅም በሁለቱም መስመር የሚሻገሩ ኳሶችን ከራስ የሜዳ ክልል የማራቅ፣ through pass ኦችን የማቋረጥ፣ ዋትኪንስን በ box ውስጥ የተጣራና በጥሩ position ላይ ተገኝቶ እድሎችን እንዳይፈጥር የዋትኪንስን እንቅስቃሴ በአግባቡ ተከታትሎ ኳሶችን የሚያስጥልበት፣ ዩናይትድ የአየር ላይ ኳስ እንዳይቸገር በ position ም በተለያዩ እንቅስቃሴዎች ውጤታማ ሆኖ በዚህ ጨዋታ ግብ እንዳያስተናግድ አደጋ እንዳይፈጠርበት የተለየ አስተዋጽኦ ሲያደርግ ነበር። ማጓየር በጨዋታው ጉዳት አጋጥሞት ተቀይሮ ወጥቷል። በቦታው እንግዲህ ማቲያስ ዴሊትን ነበር ኤሪክ ቴንሃግ ቀይሮ ያስገቡት። በመከላከሉ በኩልና በተለይ የትናንትናውን ፕሮግራማችንን ላደመጣችሁ አድማጮች የሞርጋን ሮጀርስን እንቅስቃሴ penetration፣ ከአማካይ ጀርባ የሚያገኘውን space ዩናይትዶች ይህን position መቆጣጠር የሚችሉ ከሆነ ከዚህ ጨዋታ ነጥብ ይዘው የመውጣታቸው ጉዳይ የማይቀር ነው። የተጫዋቹ ከሶስተኛ የሜዳ ክፍል position ኦችን የሚያሸንፍበት፣ ሶስተኛ የሜዳ ክፍል ላይ ያለው የ pass accuracy፣ ከተጋጣሚ የስድስት ቁጥር ተጫዋች ጀርባና ከተከላካይ ፊት ለፊት የሚያገኘው ሰፊ space ለአስቶን ቪላ ለዘንድሮ የውድድር ዓመት የማጥቃት ስትራቴጂ ትልቁን ኃላፊነት ይወስዳልና ይህም position ዩናይትዶች በተቀናጀ መልኩ መዝጋት የሚችሉ ከሆነ ወይም ተጫዋቹ ይህን space የማያገኝበትን አጋጣሚ የሚፈጥሩ ከሆነ ዩናይትድ ቪላን ለመቆጣጠር በአግባቡ አቅም ይኖረዋል የሚል ሀሳብ አንስተን ነበር። በተመሳሳይ የማዮኑና የኤሪክሰን በታክቲክ ረገድ ውጤታማ ሆነው በቆዩበት የቪላው እንቅስቃሴ የተጫዋቹን መነሻም መዳረሻም space ኦችን በተናጥል እንዲሁም በጋራ በመሆን ተጫዋቹ የሚያገኘውን ሰፊ የሆነው የተከላካይ ፊት ለፊት ከአማካይ ጀርባ ያለውን space ነፃ ባለማድረግ ወይም ኳሶችን በመቆጣጠር እዛ position ላይ ዩናይትድ አደጋ እንዳይፈጠር position ኑን በተደራጀ ሁኔታ ለመሸፈን የወሰደበት እርምጃና የተጠቀመው ያጨዋወት መንገድ 100% ውጤታማ ሆኖ ተጫዋቹ አደጋ ለመፍጠር ሲቸገር እንዲሁም በጨዋታው ተውጦ ነበር ያጠናቀቀውና በዚህ ረገድ ዩናይትድ ላይ የሚፈጠሩትን አደጋዎች አልፎም የሚመጡትን በነ ኢቫንስ በመከላከል ዩናይትድ ጥሩ የጨዋታ ፕላን ይዞ መጥቶ በዚህ ረገድ ውጤታማ ሆኗል። ከእረፍት በፊት የራሽፎርድ ጥሩ የሚባል ወደ box dribble አድርጎ የአስቶን ቪላን ተጫዋች ቀንሶ የሞከራት ኳስ በዩናይትድ በኩል የተስተዋለች በጨዋታው የመጀመሪያ 45 ላይ ጥሩ እንቅስቃሴ ነው። ከረፍት በኋላ የብሩኖ ቅጣት ምት የግቡን አግዳሚ የመለሰችው ኳስ የሚያስቆጭ ነበር በዩናይትድ በኩል። ነገር ግን በፊት መስመር ኤሪክ ቴንሃግ የመረጧቸው አጥቂዎች በቡድን እንቅስቃሴ ላይ ጥሩ ሊሳተፉ ይችላሉ። በመከላከል፣ space ኦችን በመዝጋት ቪላ ወደ ራሱ ቅርጽ እንዳይመጣ በተደራጀው እንቅስቃሴ ላይ አስተዋጽኦ ሊኖራቸው ይችላል። ነገር ግን በተናጥል ኳስ ከያዙ በኋላ የሚያደርጉት የተደራጀ የማጥቃት እንቅስቃሴና በተናጥል ውጤታማ ለመሆን ወይም በተናጥል በሚደረግ የግል ጥረት ላይ ያላቸው መዳከም ቡድኑን በማጥቃት በኩል ተጋላጭ ያደረገ ይመስላል። ለምሳሌ ዩናይትድ በሶስት ተከታታይ የፕሪሚየር ሊግ ጨዋታ ግብ አላስቆጠረም። በሶስቱም ጨዋታ ቋሚ ሆኖ በፊት መስመር በኩል የተሰለፈው አሌሃንድሮ ጋርናቾ ነው። ኳስን ካገኘ በኋላ ለቡድን አጋሮቹ የሚያሻግርበት timing፣ pass የሚያደርግበት ጊዜ ከእንቅስቃሴዎች ወይ የዘገየ ነው ወይ የፈጠነ ነው። ከራሱ የቡድን ተጫዋቾች ጋር በአንድ rhythm መጓዝ ወይም ከአንድ የክንፍ ተጫዋች የሚጠበቅን quality በአግባቡ ሜዳ ላይ ባለማሳየቱ የራሱ የቡድን አጋሮች ከተጫዋቹ የሚያገኙትን pass በአግባቡ position ላይ ሆነው ተገኝተው ከተጫዋቹ ያን pass ሲጠብቁ ወይ ይዘገያል ወይ እነሱ ወደዛ position በፍጥነት ሄደው position ኑን ከያዙ በኋላ የፈጠነ ኳስ ነው የሚያደርሳቸውና በዚህ ረገድ በሶስቱ ተጫዋች በኩል ያለው መግባባት፣ የዘገየ የ pass accuracy እና ውጤታማ ለመሆን ወደ ቪላ የመጫወቻ ክልል ውስጥ ለመግባት ዩናይትድ በአጭር ቅብብል ይቸገር አልነበረም። ነገር ግን የመጨረሻ የግብ የማስቆጠሪያው ሂደት ላይ ሲደርሱ በሶስቱ ተጫዋቾች መካከል ያለው መግባባትም መራራቅም ቡድኑ በማጥቃት በኩል ያለው መዳከም አሁንም በዚህ የውድድር ዓመት እንዲዘልቅ አድርጓል። በዚህም በኩል ደግሞ የአርጀንቲናዊው ተጫዋች በጨዋታው ያለው አስተዋጽኦ በብዙ መልኩ ውጤታማ ሳይሆን አባካኝ፣ የቡድኑን በቅንጅት የመጣውን በጥሩ ሂደት በጥሩ transition የተሻገሩ ኳሶችን ወደ ውጤት እንዳይቀየሩ ባዘገየበት እንቅስቃሴ ነው እንግዲህ ዩናይትድ ኳሶችን በፍጥነት ሲነጠቅ የነበረው፣ ከ position ውጪ pass ሲደረግ የነበረው፣ ከ position ውጪ ደግሞ የሚነጠቁ ኳሶች በድጋሚ ወደ ዩናይትድ የአደጋ የመጫወቻ ክፍል ወይም ወደ ዩናይትድ ሶስተኛ የሜዳ ክፍል ላይ እየደረሰ ቪላ የመጨረሻ final ball ላይ ሲደርሱ በማጓየርም በኢቫንስም እንዲሁም በዳሎትም የተሻለ የመከላከል አቅም ኳሶቹ እንዲበክኑ የሚደረገውና ዩናይትድ የማጥቃቱ ድክመት ቡድኑን ተጋላጭ በመልሶ ማጥቃት እንዲሁም አማካዩን አድካሚ የሆነ ስራ እንዲኖሩ አድርጓል እና በዚህ ረገድ እንግዲህ የአጥቂው ክፍተት አሁንም እንደታየ ነው። በአጠቃላይ ግን ከጨዋታው አንድ ነጥብ ዩናይትድ ይዞ ተመልሷል። ከቪላ ብቃት፣ ከቪላ ወቅታዊ ሁኔታ ስንመለከት ለዩናይትድ ይሄ ነጥብ ጥሩ የሚባል ባይሆን እንኳን ካለመሸነፍ ድኖ አንድ ነጥብ ይዞ ተመልሷል። ነገር ግን ቡድኑ በአጠቃላይ የ2024 2025 ሁለተኛው ዙር የ international break ሲመጣ ያሳየው ለውጥና ቡድኑ ሲጀምር ያለው እቅድ፣ ስትራቴጂ፣ አሁንም ደግሞ በሁሉም ውድድሮች 11 ጨዋታ አድርጎ ያሳየው ብቃት ሲነጻጸር ለዩናይትድ አሁን ላይ ያለው ጊዜ ከቴንሃግ ጋር በጣም አስከፊ እንደሆነ ነው የሚያሳየው። በቁጥር ስንመለከት ዩናይትድ በታሪኩ እንግዲህ ከ7 የሊግ ጨዋታ 8 ነጥብ የያዘበት፣ አነስተኛ ግብ ያስቆጠረበት አምስት ግብ ብቻ ነው በሊጉ ማስቆጠር የቻለው። በዚህም በኩል ደግሞ ዩናይትድ ደካማ የሊግ ጅማሮ አድርጎ በክለቡ ታሪክ ከ2007 እስከ 2023 ድረስ ሶስት ጊዜ ብቻ ነው በዩናይትድ እንዲህ አይነት ታሪክ ሲደረግ። ነገር ግን ዩናይትድ 8 ነጥብ ይዞ ሳይሆን በ9 ነጥብ ነበር በመጀመሪያ የሊግ የመክፈቻ ጨዋታዎች ላይ ደካማ አጀማመር ያደረገው ተብሎ እንግዲህ ትልቁ በዩናይትድ ቤት ደካማ ጅማሮ የተባለው በ9 ነጥብ ነው በሶልሽጋየር ጊዜ። ነገር ግን በቴንሃግ ጊዜ ለሁለት ተከታታይ የውድድር ዓመት፣ የተጠናቀቀውም የውድድር ዓመት በተመሳሳይ በ9 ነጥብ ላይ ነበር ዩናይትድ መቆየት የቻለው። አሁን ደግሞ በ8 ነጥብ በሁለት የ international break ዩናይትድ እንግዲህ ክፍተት ሲያገኝ ምን አይነት ለውጦችን አድርጓል የሚለውን መለስ ብለው አብዛኛው ጉዳዮችን በዩናይትድ በኩል ሲዘረዝሩ በ10 ጨዋታ ሶስት ነው ማሸነፍ የቻለው። በሊግ እንግዲህ ፉላምንና ሳውዛምፕተንን ነው ማሸነፍ የቻለው። የፉላም የመጀመሪያ የሊግ የመክፈቻ ጨዋታ ነው። የሳውዛምፕተን ከሜዳ ውጭ የተደረገ ድል ነው። ነገር ግን ዩናይትድ ለተከታታይ ጨዋታ ለሶስት የፕሪሚየር ሊግ ጨዋታ ግብ ሳያስቆጥር ነው የወጣው። ለአምስት ተከታታይ ጨዋታ ድል ማድረግ አልቻለም። አራት አቻ ሲወጣ አንድ ተሸንፏልና የቡድኑ ውጤታማ ጉዞ እድገት ያሳየበትን ሚዛን ሲመለከቱ ዩናይትድ ላይሸነፍ ይችላል። ነገር ግን የአሸናፊነት ስነልቦናና በጨዋታ የሚያሳየው እንቅስቃሴ የቡድኑን እድገት ታሳቢ አድርገው ጊዜና የተወሰኑ ነገሮችን እንዲያሻሽሉ እንዳይሰጣቸው ዩናይትድ ከጨዋታ ጨዋታ በ game plan በኩል ብዙም ማራኪ ባልሆነ ወይም ራሱን ከስጋት ነፃ ያደረገ ቡድን ሳይሆን ከጨዋታ ጨዋታ ስጋት ውስጥ የሆነ እንቅስቃሴ ነው ከተጋጣሚ ጋር የሚያደርገው። በዚህም ረገድ እንግዲህ የክለቡ አስከፊ ታሪክ ተደርጎ እየተወሰደ ነው። የዘንድሮ የውድድር ዓመት በዩናይትድ ታሪክ ውስጥ ባልተስተዋለ መልኩ ደካማ አጀማመር ያደረጉበት ነው። ስለዚህ የኤሪክ ቴንሃግን ቆይታ ለመወሰን እነ ዳን አሽዎርዝ፣ ኡመር ባራዳ፣ የኢኒዮስ የበላይ አስተዳዳሪ፣ የተለያዩ adviser ኦች ማክሰኞ በክለቡ ወቅታዊ ሁኔታና በአሰልጣኙ ቆይታ ላይ ስብሰባ ያደርጋሉ፣ ውሳኔ ያስተላልፋሉ ተብሎ ይጠበቃል። ነገር ግን ያለፈው የኦልትራፎርዱ ሽንፈት በቶተንሃም ከደረሰባቸው ሽንፈት በኋላ የሁለት ጨዋታ ጊዜ እንደተሰጣቸው በርካታ ዘገባ እየወጣ ነበር። ሁለቱንም ጨዋታ ዩናይትድ በአቻ ውጤት ነው ያጠናቀቀው። ለውሳኔ አሁን ከባድ ያደረገው ሁለቱን ጨዋታ ቢያሸንፉ ቴንሃግ ይቆያሉ 100%። ሁለቱን ጨዋታ ቢሸነፉ አሰልጣኙ ይባረራል። ነገር ግን ሁለቱንም ጨዋታ አቻ ነው የወጡት። አቻ የወጡበትን መንገድ ግን ጠለቅ ብለው እነዚህ አስተዳዳሪዎች ከመረመሩ ለቴንሃግ ቆይታ አሁን ላይ ካለፉት ጊዜያት ሁሉ የከፋ ጊዜ እየመጣ እንደሆነ ነው የሚያሳየው እና አሰልጣኙ በዩናይትድ ቤት ሊቆዩ የሚችሉበት እድል አነስተኛ እንደሆነ ነው የሚያሳየው። በተለይ ደግሞ የቡድኑ ስራ አስኪያጆች በተለያየ መልኩ ያለፉት ሳምንት ቡድኑ ከተለያየ አሰልጣኞች ጋር ስሙ እየተያያዘ ነው የሚገኘው። የጣሊያኑ ተነባቢ ጋዜጣ ኮሬላ ደሎ ስፖርት ካለፈው ሳምንት ጀምሮ በስፋት እየጻፈ የሚገኘው የኢንተር ሚላኑን አሰልጣኝ ኢንዛጊን ዩናይትድ እየተከታተለ እንደሆነ፣ ስለ ኮንትራቱ ጉዳይ በተደጋጋሚ የኢንተር ሚላን ኃላፊዎችን መጠየቃቸው፣ እንዲሁም ስራ ላይ ያልሆኑት ማሲሚሊያኖ አሌግሪንም እንዳናገሩ በኤጀንቱ አማካኝነት ጥቆማዎች እየወጡ ነው። እንደነዚህ አይነት ጉዳዮች እንግዲህ ለአሰልጣኙ የጊዜ ገደብ ይበጅ እንጂ የቡድኑ ስራ አስኪያጆች በአሰልጣኝ ፍለጋ ላይ እንዳተኮሩ አልፎ አልፎ ከሌላ ሀገራት የሚወጡ መረጃዎች ያሳያሉ። እና እንግዲህ በእንግሊዝም እነ ጋሪ ሳውዝጌት ግራም ፖተርም ከስራ ውጭ ነው ያሉት። ከዚህ ቀደም በዩናይትድ ቤት ስማቸው ተያይዞ የሚነሱ አሰልጣኝ ናቸው። ጀርመናዊውም ቶማስ ቱኸል እንዳለ ሆኖ በአጠቃላይ ግን መጪው ጊዜ ዩናይትድ እና ቴንሃግ በጋራ የሚዘልቁ አይመስልም። አሁን ላይ የሚወጣው መረጃና በተለይ ጎራ ብላችሁ የታይምስን ረጅም ዘገባ ብታነቡ ቡድኑ ያስቀመጠው ቀደም ብሎ criteria ና ከቴንሃግ ጋር የተስማማበት እቅድ፣ አሁን ላይ የተመዘገበው ውጤትና ቡድኑ ያሳየውን እድገት የሚመዝኑበት ርቀት ምናልባት ለአሰልጣኙ የመሰናበቻ ጊዜ የተቃረበ ይመስላል። ቡድኑም እንግዲህ በተረጋጋ ሁኔታ አሰልጣኝ ለመቅጠር ቀጣይ የ international break ያለውን ቀናትን በአግባቡ ለመጠቀም ይረዳል ተብሎ ይጠበቃል። ምናልባት ይህን ሽግግር ቀስ በተረጋጋ መልኩ ለማሻገር የቡድኑ ምክትል አሰልጣኝ ሩድ ቫን ኒስተልሮይን ለአጭር ጊዜ ሊያቆዩትም ይችላሉ። በ interim manager አድርገው በጊዜያዊነት ዩናይትድን ሊይዝም ይችላል የሚል ጥቆማ አለ። በአጠቃላይ ግን ዩናይትድ ከቪላ 1 ነጥብ ይዞ መመለሱ በጎ ቢሆንም ቡድኑ ግን ያሳየው አጀማመር በክለቡ ታሪክ አስከፊ አጀማመር እያሳየ ነው የሚገኘው። እንግዲህ የማክሰኞውን ስብሰባ ተመልክተን ደግሞ ምን አይነት ውሳኔ ተላልፏል ወደ እናንተ ይዘን እንመጣለን። ከዚህ ፕሮግራም በመቀጠል የስታንፎርድ ብሪጁን ድራማ በተወሰነ መልኩ እንቃኛለን። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንደ ሁል ጊዜው ጥሪያችንን እያቀረብን ተመልሰን እንመጣለን። ሰላም ቆዩ።